የባለቤትህ የወገብ ቁጥር ስንት ነው የሚል ነበር።
ገምቱ እስኪ።
ደርሶ እንዲህ ብላችሁ እየገባችሁ እኛን አሳቀቃችሁን እኮ።
እንዴት ብለው ገብተው ነው የተሳቀቀችው?
እኔ በጣም ግልጽ ሳይሆን ግልብ የምባል አይነት ሰው ነኝ።
ስድቡን እንግዲህ ትችሉታላችሁ። ቀጠልኩ እኔ።
የአንቺ ቂጥ ደግሞ እናቴ እብድ እብድ ቂጥ ሆናለች። እብድ።
እብድ እብድ ምን? ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል፣ ብዝት ይበል። ሁሌም እንደምለው የሀገሬ ልጆች በውጭ ያላችሁ ሀገር ውስጥም ያላችሁ ሰላማችሁ ብዝት ይበል። እንግዲህ መጥቻለሁ ቆንጆ ቆንጆ ነገር ወደ እናንተ ለማለት ይኸው ከች በኮረኮንች ብያለሁ። እንግዲህ እናንተም ደግሞ ተከትላችሁ ከኔ ጋር ወዝወዝ የሚል ነገር አይደለም ለካ። እስኪ እንመልከተው። የመጀመሪያውን ጥያቄና መልስ በጣም fun ያደረገኝ ያሳቀኝ ሉላ የጠየቀችውን ጥያቄ አብረን እንከታተል እስኪ።
የባለቤትህ የወገብ ቁጥር ስንት ነው የሚል ነበር።
ሜትር ከ90።
ቆይ ቆይ አንዴ ግን ልጠይቅሽ፣ ቁመትሽ ሜትር ከ90 ነው? የወገብ ቁጥር ሜትር ከ90 እንዴት አድርጎ ነው የሚሆነው?
ከ40።
ምን ከ40?
ሜትር ከ40።
ቀጥል። እሺ፣ ወደ ሁለተኛው ቀልድ። አንዳንዴ በጣም ይገርመኛል። እስኪ ቁጥር ላይ እንዴት ናችሁ እናንተ ጎበዝ? ቁጥር ላይ ያለውን ነገር እስኪ አምጡት። እንቀጥል። ይሄ social media ላይ አሁን መታ መታ ሳደርግ ያየሁት ነው። ዛሬ ነው ያየሁት ጠዋት። ለእናንተ ደግሞ አሁን 6 ሰዓት ከምሽቱ ለቅቄላችኋለሁ። እስኪ እዩት።
አንተ!
አቤት።
ማን ነው ጂፓሱን ፍሪጅ ውስጥ ያስቀመጠው?
እኔ ነኝ።
ለምን?
ያው ቀዝቀዝ ያለ ዘፈን ማዳመጥ ፈልጌ ነው።
ና ና።
ይሄ ቀልድ እኮ በጣም የቆየ ነው። እኔ ራሱ በ8 ዓመት አይደል እንዲያዩት ከ4 ዓመት በፊት የተሰራ ነው።
በቃ እሺ፣ በቃ ውድ አድማጭ ተመልካቾቼ ይሆናል ከ4 ዓመት በፊት ምናምን ሊሆን ይችላል። ወደሚቀጥለው ደግሞ እንሄዳለን። የሚቀጥለው ፕሮግራሜን አመጣዋለሁ። እንግዲህ ቀጠልኩኝ።
እንዲህ ብላችሁ እየገባችሁ እኛን ለማሳቀቅ ትሞክሪያለሽ እንዴ? እንዲህ ብለሽ ጎፈር፣ እንዲህ ብለሽ እኮ የምትገቢ፣ አገባብሽን ላሳይሽ ያንቺን። እንዲህ ብለሽ እኮ የምትገቢብኝ፣ በጣም እኮ የምታስጠሉት ክርስቶስን። እራሳችሁን ግንባራችሁ ድረስ እየከደናችሁ እየገባችሁ ግን ሞስከን በያፊት እንዴ ከኔ ከማሜ ጋር you can እኔን መሆናችም አንቺ ብስብስ እኔን መሆናችም እንዲህ ብልሽ እንዲህ ብዬ ነው የምመጣብሽ።
ስድብ ስድብ
እኔ እንዲህ ብትይ እንዲህ ብዬ እመጣብሻለሁ። አንድ ቀን እንኳን የፀጉር style ኣችሁ እንዴት ነው? ሰው ከአመት እስከ አመት ፀጉሩን የማይቀይር style ኡን ሁሌ እንደዚህ እንዳላችሁ ትገባላችሁ። ይሄ ቀርፋፋ ወንዱን ሸውዱት፣ እኛን አሸውዱን ነው። ይሄ burrito ወይ chicken በ lemon እየቀቀልሽ የምታቀርቢለት ሽማግሌሽን treat አርጊው እንደዚህ ብልሽ። የአበሻ ወንድማ አይታለልም። ምድረ እንጉልፋቶ እንዴ ፀጉራቸውን እንደ ብርድ ልብስ እየለበሱ የሚገቡ ሴቶች እኮ ነው ያስቸገሩን። አሁን ጎንደሬ ነኝ ስልሽ በምክንያት ነው። አጥቤ ጨምቄ ነው ማሰጣሽ። እኔ ማሜ ደግሞ ቤተሰቤን ማነው የባላባት ልጅ? አንቺ ነሽ፣ እኔ ነኝ የባላባት ልጅ። አንቺ ከካም ከነጩ ነው ከሰርገኛው ተብሎ ማን ነው የበላው? እኔ ነኝ። አንቺ ብስብስ የምታስፈራሪኝ የጀግና ልጅ ነኝ። አንበርክኬ ነው የምገርፍሽ። እኔ እንኳን አንቺ ወንዱን ነው አንበርክኬ የምገርፈው። እኔ ማሜ ብስብስ ፍራቻ የሚባል የለኝም። ያስፈራራሽውን ሰው አላወቅሽው። አጥቤ ነው ማሰጣሽ። እኔ አንቺ አኝከሽ የተፋሽውን ደግሞ አስበላሻለሁ። እኔ ነው ማስበላሽ። አኝከሽ የተፋሽውን ዱርዬነት።
አድማጭ ተመልካቾች እንግዲህ ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን። ምን ተረዳችሁ? በዚህ አሁን እንግዲህ ፀጉሯን እንደዚህ አድርጋ style ሏን ቀይራ ለመጣች ከሆነ ይህ ሁሉ ውርጅብኝ፣ ይህ ሁሉ እርግማን፣ ይህ ሁሉ መዓት በሉት የወረደው ለዛ ከሆነ ሌላ ነገር አሁን የሚቀጥለውን ቪዲዮ ብታይስ ምን አይነት ነገር ትል ነበር ብዬ አሰብኩኝ። እንቀጥላለን እንግዲህ። እስኪ እቺ ደግሞ ምን አይነት ወንድ ነው የምትወደው?
እንዲሁ ጥሎብኝ ጥርሱ የሚያምር ወንድ እወዳለሁ።
እናያታለን።
Impression አለ አይደል? ማንም ሰው first impression ይሄ አስተሳሰቡ አልልም ገና ሳላወራው። So ጥርሱ የሚያምር ወንድ በጣም impress ያደርገኛል። ሌላ ረጋ ብሎ የሚፈልገውን የሚያውቅ ወንድ እወዳለሁ። ማልጠነቀቀውን ወንድ ነው የምወደው።
ምን ማለት ነው?
ማልጠነቀቅበት ማልጠነቀቅበት ማለት እኔ በጣም ግልጽ ሳይሆን ግልብ የምባል አይነት ሰው ነኝ።
ምን ማለት ነው?
የፈለኩትን ነው የምናገረው። የሚያስደስተኝን ነገር ነው የማደርገው። ለምን ስትለኝ ፈለግኩት ነው መልሴ። ይሄ እንደዚህ ስለሆነ ይሄንን ስለው እንዲያስባል እንደዚህ በ calculation አልራመድም። Life ኤ በጣም simple ነው። የምፈልገውን ነው የምሰራው፣ የምፈልገውን ነው የምለብሰው፣ የምፈልገውን ነው የማደርገው፣ የምፈልገው ነው ጓደኞቼ፣ የምፈልገውን ነገር ነው የማደርገው። So ይሄንን ነገር ስለምትፈልገው ነው እንጂ ይሄ ነገር እኔን ለሆነ ነገር ልታደርገኝ ነው ብሎ የማያስብ ሰው ነው።
ይህም ጉዳይ የቆየ ሊሆን ይችላል፣ ግን እኔ ማወቅ የምፈልገው ወይም እችን ልጅ የምታውቋት ከሆነ comment ላይ ጻፉልኝ። ይህንን ሰው አግኝታዋለች ወይስ የቱ ጋ ነው ያለችው? Comment ላይ ጻፍ ጻፍ አድርጉ። ወደ ብርክቲ ደግሞ ልምጣ። ብርክቲ የሚያማልለኝ ወንድ እንስማት እስኪ።
ሁሉም የሀገራችን አርቲስቶች አማላዮች ናቸው። ለእኔ ማንዴላ ቁም ነገር ነው የምር ማንዴላ። ክብርት ፕሬዝዳንት ሳህለወርቅ ዘውዴን ብሆን ደስ ይለኛል። ያው ክብርት ፕሬዝዳንት ሳህለወርቅ ዘውዴን ብሆን ደስ ይለኛል። ያው ምኞት ስለሆነ ደስ ይለኛል። የሰውነትሽ ክፍል የምትወጂው የትኛውን ነው? የምታዩስ? ከሰውነት ክፍል ማለት ከፊት ነው። Okay።
በስመ አብ በስ ገበርኩ አበስ ገበርኩ።
የመጨረሻው ጥያቄ ድንገት መልስ ከሆነ ብዬ ያመጣሁት ነገር አለ። ከሰውነት ክፍልሽ በጣም የምትወጂው ደስ የሚልሽ ምንድን ነው ተብላ ትጠይቃለች። መልሱን ግን እስኪ እነዚህ ሰዎች ያወሩበት ይሆን እንዴ ብዬ ይህንን ምላሽ አምጥቼዋለሁ።
አንቺ ሄለን ከዓመት እስከ ዓመት ያድጋል። ይሄ እርሻ ከዓመት እስከ ዓመት ነው የሚያድገው። እመቤቴ እንዴ ሄለን፣ ቆይ ሄለን፣ የእኔ ቂጥ እኮ ብታያት እመቤቴን በአንቺ አይን እኮ ማለት ምን ብዬ ልንገርሽ?
የአንቺ ቂጥ ደግሞ እናቴ እብድ እብድ ቂጥ ሆናለች።
ሄለን no፣ በፊት የመጀመሪያ ጊዜ እዚህ ቲክቶክ ላይ መጣሽ ጋር አዎ ቂጣችን ተመጣጣኝ እናቴን ይንሳኝን። አሁን ላይ አንቺን አይን ስታይ በቃ ምን ብዬ ልንገርሽ? አንቺን ሄለን ምን ብዬ ልንገርሽ? ቢታረስ ቢታረስ እማያልቅ ሰፊ ሀብታም እርሻ ሆኗል።
ይህም የቆየ ሊሆን ይችላል፣ ግን ይህ social media ነው። Social media ደግሞ ሳንፈልግ በግድ እንደዚህ እያመጣ እኛን ያሳየናል። ለእናንተም እንድንጋብዛችሁ ይገፋፋናል። ውድ አድማጭ ተመልካቾቼ ይኸው እንግዲህ ይህን ያለ ሰዓት አብራችሁኝ እንግዲህ በሚያስቀውም ስቃችሁ በጣም በሚያናደውም እየተናደዳችሁ ቆይታችኋል። ይህ ክራር ሚዲያ ነው። ክራር ሚዲያ subscribe አድርጉትና በዚህ ቪዲዮ በእርግጠኛነት ይህ ቪዲዮ 10,000 መታየት አለበት። እኔ 10 ቦታ ረግጬ ነው ይህንን ቪዲዮ ይዤ የመጣሁት። ስለዚህ እናንተ ደግሞ 10,000 አስሞሉት። ላላዩት ጓደኞቻችሁ አስጎብኟቸው። ቲዩባችንን እንቀጥላለን።
አሸናፊ ቦንሳን ቀደም ብዬ ለቅቄላችኋለሁ። እሱም ላይ ሀሳብ አስተያየት ካላችሁ ሾፍ አድርጋችሁ ሀሳብ አስተያየታችሁን ስጡኝ። ክራር ፊልም ፕሮዳክሽን አሁን እያደገ እየሄደ ነው፣ እየበረረ እየበረረ ነው። ወስት ሲሳይ ይመቻችሁ። በአዲስ ፕሮግራም በአዲስ አሰራር ከች ማለት እንጀምራለን። ብዙ ብዙ ያሰብናቸው ያቀድናቸው ጉዳዮች አሉ። እነሱን እንድታዩልን እንፈልጋለን። ሁሌም እንደምለው ለሀገራችን ፍቅር፣ ሰላም እግዚአብሔር አምላክ ያድላት። ትንቢት እየተናገሩ ከሚረብሹን ትዕቢተኞች እግዚአብሔር ይጠብቃል።